السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንንም አላህ ሰላም ያድርግልን። ዛሬ በዚህ ቪዲዮ ሚዲያ ላይ ያገኘኋቸው ሁለት ህፃናትን ይዤላችሁ ቀርቤያለሁ። እነዚህ ሁለት ህፃናት አንዷ የሀገራችን ስትሆን ሁለተኛዋ ደግሞ የኤርትራ ተወላጅ ናት። እና እነዚህን ህፃናት እንግዲህ ቀደም ብዬ እንደገለጽኩት ሚዲያ ላይ ነው ያገኘኋቸው። እናንተም እስቲ እስከ መጨረሻው ተከታተሉና ያገኛችሁትን ትዝብት comment ላይ አስቀምጡልኝ። እኔ ወደ ቪዲዮ ይዣችሁ ከመሄዴ በፊት በመጀመሪያ ለራሴ ህፃን ናት ወይም ህፃን ልጅ ማለት ለእኔ ምንድን ነው? ህፃን ልጅ አንደኛ ወረቀት ነው፣ ንጹህ ወረቀት፣ እኔ የጻፍኩበትን ብቻ የሚቀበል፣ ጥሩም ከጻፍኩበት ጥሩ፣ መጥፎም ከጻፍኩበት ደግሞ መጥፎ፣ ልክ እንደዚህ ማለት ነው ህፃን ልጅ። እንደው እዛውም ደግሞ በሌላ መልኩ ለእኔ ህፃን ልጅ ንጹህ ስፖንጅ ወይም ስፖንጅ ማለት ነው። ማለትም ንጹህ ውሃ ውስጥ ከከተትኩት ንጹህ ውሃ ይዞ ነው የሚወጣው። መጥፎ ጉድፍ ያለበት፣ ባክቴሪያ ያለበት ውሃ ውስጥ ከከተትኩትም እንደዛው ያንኑ መጥፎ ነገር ይዞ ነው የሚወጣው። ቅቤ ውስጥ ብከተው፣ ማር ውስጥ ብከተው፣ ወተት ውስጥ ብከተው ይህ ሁሉ ያለበትን ወይም የተከተተበትን ነገር ነው ይዞ የሚወጣው ማለት ነው። ለእኔ ህፃን ልጅ ማለት እንደዚህ ነው። እናንተም ሁላችሁም የራሳችሁ እንትን ሊኖራችሁ ይችላል ማለት ነው። ስለዚህ ህፃናቶችን እኛ የትኛውም ሃይማኖት ተከታይ ብንሆን፣ የእስልምና ሃይማኖት ተከታይ፣ የኦርቶዶክስ ሃይማኖት ተከታይ፣ ማንኛውም ሃይማኖት ተከታይ ብንሆን እንደ ሃይማኖታችን መሰረት ያላቸው መሰረታዊ የሆኑ ነገር ብናስተምራቸው በጣም ደስ ይላል። እስቲ በመጀመሪያ እቺን የትግራይ ክልል ተወላጅ የሆነችዋን ኢትዮጵያዊ ስሟት።
ኣሽጎኔ እምቢ፣ ኣነ ኣሽጎኔ እምቢ፣ ኣነ ኣሽጎኔ እምቢ።
ንደብረጽዮን ትፈትውስ ንኣብይ?
ና እንዴት?
ደብረጽዮን? ኣብይ ኸ እንታይ ገይርኪ?
ሕማቅ እናቀተልና።
እናቀተለና?
እወ።
ኣበይ ቀቲሉኪ?
ኣብቲ ዓዲ ባሕሪ።
ኣብቲ ዓዲ ባሕሪ?
እወ፣ በዚኣ።
በዚኣ?
እወ፣ ባያ ምስ መፀና ብሕሉ።
ዋ።
እወ።
ሕጂ ንኣብይ ትፈትውዮን?
እወ።
እንታይ ገይርኪ?
ሕማቅ ድዩ?
ሕማቅ እዩ?
ኣነ ከለከላዮ።
ደብረጽዮን ከ?
ጨጭሞ እንተ ሕማቅ። ኩላቶም።
ኣበይ ዓድኺ ሕጂ ንስኺ?
ኣሽረ።
ኣሽረ?
እወ።
ትግራወይቲ ዲኺ ኣምሓረይቲ?
ትግራወይቲ።
ትግራወይቲ?
እወ።
ዋ። እስኪ ድረፊ።
ኣነ ኣሽኮይነ።
እንግዲህ እንደሰማችኋት ነው። በተለይ ትግርኛ የምትችሉ። እኔ ግን እምለው ህፃናት ያኔ ስለ ፖለቲካው ለመውደድም ለመጥላትም ለመደገፍም እንደዛውም ደግሞ ላለመደገፍም የሚያስፈልገውን መስፈርት አሟልተዋል። ለምሳሌ ገብረ ጽዮንን ለመጥላት አብይን ለመውደድ ወይም ለመደገፍ፣ አብይን ለመደገፍ ገብረ ጽዮንን ለመጥላት ስለ ፖለቲካው ያውቃሉ? ለልጆችስ ይህ ከአቅማቸው በላይ አይደለም? እኔ እንደዚህ ጠይቃለሁ እናቶችን። ቀደም ብዬ እንደገለጽኩት ደግሞ ሁላችንም ያለንን ሃይማኖት ልጆቻችሁን ሃይማኖታዊ የሆነ ሰላማዊ የሆነ ንጹህ ፍቅርን ብንሰብካቸው፣ ሃይማኖታችንን ደግሞ እንደ ሃይማኖታችን ንጹህ ከፖለቲካ ያልተደባለቀ ወይም የፖለቲካ ቀሚስ ያልለበሰ ወይም የፖለቲካ ኮፍያም ያላጠለቀ ንጹህ ሃይማኖታችን እንኳን ብናስተምራቸው እሰየው ያስብላል። እስቲ እችን ደግሞ የኤርትራ ተወላጅ የሆነችዋን ህፃን ለንደን ሀገር ነው የምትኖረውና ተመልከቷት። የእሷን እያንዳንዱን ነገር እየተረጎምኩ ነግራቸዋለሁ። ምክንያቱም አረብኛ ስለሆነ የምትናገረው፣ የምትኖረው ግን ለንደን ሀገር ነው። እቺ ህፃን ልጅ አረብ ሀገር ያሉ ትልልቅ የቴሌቪዥን ጣቢያዎች አንድ ጊዜ በጣም ተቀባብለዋት ነበረ። እሱን አስፈላጊ ከሆነ በሌላ ጊዜ አቀርብላችኋለሁ። አሁን ይቺ ህፃን ልጅ ያለችው መናፈሻ ወይም በአረብኛ ሐዲቃ ነው ያለችው። ግን ተገርፋ አይደለም፣ ወድቃ አይደለም፣ ፈርታ ደንግጣ አይደለም፣ እያለቀሰች ነው። የምታለቅሰው ግን ለምንድን ነው? ወይም የተጎዱ እንስሳቶችንም አይታ እሷም ተጎድታ ቤተሰቧም ተጎድቶባት የሰውም ልጅ ተጎድቶ ሳይሆን ያኒ ወርደቱን ማተት ዘህረቱ ማተት ትላለች።
እንግዲህ አበባዋ ሞተች፣ ጽጌረዳዋ ወይም አበባ በቃ ሞተች። እማለቅሰው እኮ ለእሷ አዝኜ ነው፣ የእሷ መሞት አሳዝኖኝ ነው ማለቅሰው ነው የምትለው። እንግዲህ አስባችሁታል ልዩነቱን፣ የሁለቱን ህፃናት ልጆች ልዩነት ግን እዩት፣ ተረዱት። አሁን እንደገና ደግሞ ወደ ሌላ በዛችው ቅጽበት ደግሞ በአንድ በኩል ያኔ ጠውለግ ያለ ቅጠሏ፣ በሌላ በኩል አረንጓዴ የሆነ ቅጠል ያላቸውን እጽዋት ስታገኝ ደግሞ ትደሰታለች። እንደገና እቺ አልሞተችም አልሐምዱሊላህ አለች። ሌላዋን ደግሞ እኔ እኮ ማለቅሰው ስለሞተች ነው፣ እቺ ወርዳ ሞተች፣ ዛህረቱን ማተት፣ እቺ አበባ ስለሞተች አባትየውም እንግዲህ እንትን እልላታል ያበለጠ እሷ እንዳዘነችው ከሷ እኩል ያዝናል ማለት ነው። አይታችኋታል። ፍቅር፣ ርህራሄ፣ እዝነት። እንግዲህ ድመትም ብትሆን ለምን አዘነች አንልም፣ ማዘን አለባት። የሰውም ልጅ ተጎድቶ አይታ ብትሆን እንደዛውም። ግን አስባችሁታል? ለእጽዋት ነው የምታለቅሰው፣ የምታዝነው፣ የምትራራራው ማን ነው የምትራራው? ይቅርታ። ሌላስ ቀደም ብለን የመጀመሪያውስ የሀገራችን ህፃን ልጅ የተማረችውስ ምንድን ነው? ህፃናቶች እኮ በሪ ንጹህ ናቸው። ምንም ነገር አያውቁም። ማን ነው የሚሞላቸው? እኛ ነን የምንሞላቸው። ቅድም ቀደም ብዬ እንደገለጽኩላችሁ ነጩ ወረቀትና ንጹህ ወረቀትና ንጹህ ስፖንጅ፣ እኛ ቆሻሻ ላይ ከከተትነው ቆሻሻ ይዞ እንደሚወጣው ስፖንጅ፣ መጥፎ ነገር ከጻፍንበት ያንን መጥፎ ነገር ይዞ እንደሚቀረውና እንዲሁም ጥሩ ነገር ከጻፍንበትም ይዞ እንደሚቀረው ነጩ ወረቀት ናቸው። ህፃናት በሪ ናቸው፣ ንጹህ ናቸው። ምን ያውቃሉ? እኛ ግን እኔ እውነት ነው የምላችሁ ፖለቲካ ለእኔ በጣም ከባድ ነገር ነው። እጅግ በጣም የገዘፈ እምጠላውም ነገር ነው። ምክንያቱም ሀቅ ስለሌለበት ውሸት የተሞላበት ስለሆነ አልወደውምም፣ ላቅም አልፈልግም። ማወቁ ወንጀል ነው እያልኩ አይደለም። የሚታውቁ ሰዎች ለምን አወቃችሁም ብዬም አልኮንንም። ግን መልካም መልካም ነገር ከሆነ፣ ውሸት የሌለበት ከሆነ፣ ትክክለኛ ነገሩን የምናንጸባርቅ በትክክለኛ ሂደት የምንሄድበት ከሆነ በጣም አሪፍ እውቀት ሆኖ የሚጠላ ነገር የለም። ግን ለአዋቂ እንኳን የሚያስጠላው የስንቶችን ቤት ያፈረሰው፣ ስንቶችን ስደት እንዲሰደዱ፣ ስንት እናቶች ወደ ስደት እንዲሄዱ ያደረገው፣ ስንት ህፃናቶች ደግሞ ያለ ወላጅ እንዲቀሩ ያደረገው፣ ስንት ወጣቶቻችን ደግሞ የተቀጠፉበት ጦርነት፣ ስንቱ የሚራብበት፣ ስንቱ የሚያርዝበት ወይም የሚራቆትበት፣ ስንት ሴቶቻችን እህቶቻችን የሚደፈሩበትን ጦርነት መዘዙ ማን ነው? ፖለቲካ ነው። ስለዚህ ፖለቲካ ያወቁ ሰዎች እንኳን ለማንም ብለው ሀገርን ምክንያት ያደርጋሉ። ለሀገር ብለው አይደለም፣ ለራሳቸው፣ ለህዝብ ብለው አይደለም፣ ለራሳቸው ለወንበራቸው ነው። ግልጽና ግልጽ በሆነ ቋንቋ ኢላ ምን ረሒመ ረቢ ከስንት አንዳቸው ናቸው በትክክለኛ ለሀገራቸው ለህዝባቸው የሚታገሉ የሚዋደቁ። ያ ካልሆነ ግን ፖለቲካ ጨምላቃ ነው። እዛ ጨምላቃ ቅድም እንዳልነው ጉድፍ ውሃ እዛ ቦታ ህፃናቶቻችንን ልጆቻችንን አፍ ያልከፈቱትን በትክክል እንኳን ምግብ የማይበሉልን ምግብ እንዲበሉ ስንት የምንቸገር ቤተሰቦች ወላጆች እናንተ ታውቁታላችሁ። እነሱን ደግሞ በፖለቲካ አፋቸውን እንዲፈቱ፣ በጥላቻ አፋቸውን እንዲፈቱ፣ በመጥላት በወገንተኝነት አስለን ክልል በክልልነት ስለ ክልል እንዲዘምሩ እንዲዘክሩ ማድረግ ተገቢ ነው ትላላችሁ እናቶች? ተገቢ ነው ትላላችሁ ወላጆች? ለምን እነሱን የጊዜ ገደባቸው የትምህርታቸው እድሜያቸው እስኪመጥናቸው እንኳን መመገብ ባለባቸው እየተመገቡ፣ መጠጣት ያለባቸውን እየጠጡ፣ መማር ያለባቸውን የትኛውም ሃይማኖት ተከታይ ከሆነ ቤተሰቦቻችን ቀደም ብዬ እንደገለጽኩት ሃይማኖት ሆኖ የፖለቲካ ቀሚስ ያላለበሱትን የፖለቲካ ኮፍያ ያላደረጉለትን ትክክለኛ ሃይማኖታችሁ ውስጥ በዛ በሃይማኖት ውስጥ የትኛውም ሃይማኖት ግደል፣ ፍለጥ፣ ቁረጥ ስለማይል ማለት ነው። የትኛውም ሃይማኖት ጦር ሂድ፣ ሰላማዊ ሰልፍ ሰዎችን ግደል፣ አፈናቅል፣ ሰዎች እንዲራቡ፣ ሰዎች እንዲጠሙ አድርግ ስለማይል ማለት ነው። በሃይማኖታችሁ ጥሩ ስነ ምግባርን፣ ፍቅርን፣ መቻቻልን፣ መዋደድን፣ ረሕማ፣ እዝነትን እያስተማራችሁ ብታሳድጓቸው ምን አለበት? ሌላው ደግሞ ገርሞ ገርሞ የሚገርመው ደግሞ እነዚህን እናንተ ሞልታችኋቸው የሚሉትን ደግሞ እንዲበሉ ተብለው ደግሞ እነሱን ቪዲዮ ላይ ቀርጻችሁ ደግሞ post ስታደርጉ፣ ያ አላህ፣ استحوا على وجهكم እላችኋለሁ። በተለይ እንደዚህ አይነት ነገሮችን post የምታደርጉ እውቀት ያላችሁ ሰዎች፣ ከዲኑም ከዱንያም እውቀት ያላችሁ፣ መስኡልያ ያላችሁ፣ በእድሜያችሁ ማሻአላህ የሆናችሁ ሰዎች ደግሞ ይሄንን አምጥታችሁ post ስታደርጉ ምንድን ነው ይህ? ድምፅ ነው? እስቲ እነዚህን ሁለት ልጆች እስቲ እናወዳደራቸው። እቺ የኤርትራ ተወላጅ የሆነችዋ ልጅ የምትማረውና ርሕራሄዋን፣ ፍቅሯን፣ ሰላሟንና እቺ የኛ ሀገሯ ማን ነው የትግራይ ክልል ተወላጅ የሆነችዋ ልጅ ደግሞ የምትሞላውን ምስኪን ልጅ እስቲ አስባት፣ የሚጫንባትን ቀንበር ግን ለምን እላችኋለሁ እኔ ወላጆችን፣ የትኛውም ሃይማኖት ተከታይ ሆኖ ግን ለምን ህፃናትን ያለ እድሜያቸው እናስገድል? አሁን ምንድን ነው ምነው አብይ ያለ ህፃናትን ጦር ሜዳ ይማግዳል። እሺ እነ ጌታቸው ነው ምናምን እና በትግራይ በኩል ያሉ ወንድሞቻችን ደግሞ ህፃናቶችን ጦር ሜዳ እየማገዱ ነው። ታዲያ እናንተም እኮ መሳሪያ ያልታጠቁ ልጆችን እቤት ውስጥ እንደዚህ ያለ አቅማቸው ታንክ እያሸከማቸው ነው። ግን እኔ ለምን እላቸዋለሁ? ኧረ ተው፣ እኔ የፖለቲካ ሰው አይደለሁም ብያቸዋለሁ። ግን ሁሌም ሀገሬ ላይ አላህ ሰላምን እንዲያመጣው፣ እነዚህ የሚገዳደሉ ወንድሞቼ ደግሞ አላህ ወደ ቀልባቸው እንዲመልሳቸው፣ ወደ ቀልባቸው ተመልሰው ያለባቸውን ችግር በጠረጴዛ ዙሪያ የሚፈቱበትን ቀን አላህ ቅርብ እንዲያደርገው ሁሌም ዱዓ አደርጋለሁ። እናቶቼ፣ በዛ በጦር አውድማ አካባቢ ያሉ እናቶቼ፣ እህቶቼ፣ ህፃናት ወደ ሰው ሀገር እንዲሰደዱ አይደለም አንድ ቀን እንኳን ውሃ እንዲጠሙ አልፈልግም። ተሰዶም ላያቸው አልፈልግም። ሲሰደዱም ላያቸው አልፈልግም። እህቶቼም በጦርነት አውድማ ባለበት አካባቢ እንዲደፈሩም አልፈልግም። ሰላም የሆነ ህይወት እንዲኖሩ ፈልጋለሁ። ህፃናት አባት እናታቸውን በጦርነት አጥተው የቲም ሆነው እንዲያድጉ አልፈልግም። ወንድሞቼም ደግሞ በአንድ ሀገር በወንድማማቾች መሀል ሄደው የጦር አውድማ ወይም የጦር እዛ አካባቢ ሄደው ህይወታቸውን እንዲያጡም አልፈልግም። ሰላምን ነው የምፈልገው። ይህ ግን የብዙዎቻችን ነው ብዬ አስባለሁ። በእርግጥ ፍለጠው ቆረጠው የሚሉ ሰዎች በአሁኑ ጊዜ በዝተውና ሚዲያ ላይ ፈሰው ቢታዩም ማለት ነው። ግን እኔ ጥሪዬ ለእናቶች ነው። እናቶች እባካችሁ ልጆቻችሁን ሰላም፣ ፍቅር፣ እዝነትን አስተምሯቸው እላለሁ። በእርግጥ ወደ ጦር ሜዳ ያልተላኩ ልክ እንደዚች ህፃን ልጅ በየቤቱ ለጦርነት ብቻ ሳይሆን ለቤተሰባቸው የጦርነት ታንክ የሚያሸክሟቸው ብዙ እናቶች አሉ። በትዳር ሲኖሩ ብዙ ነገሮችን ከባላቸው ሊሆን ይችላል፣ ብዙ ችግሮችን ደስታም መጥፎም ያሳልፋሉ። ልክ ልጆቻቸው ሲደርሱ ግን ያንን መርዝ ንግግር ሁሉ የጠቀሟቸው እየመሰላቸው ለልጆቻቸው ያሸክሟቸዋል። እነዚህ ደግሞ ሲያድጉ በቤተሰብ ውስጥ ያንን እናት ያስታጠቀቻቸውን ታንክ መተኮስ ይጀምራሉ። አክስትን ይጠላሉ፣ አጎትን ይጠላሉ፣ አያቶችን ይጠላሉ። ይህ ከየት ነው የመጣው? እናት ነበረ ትናንት ሳይመስላት የጠቀመቻቸው መስሏት ያስታጠቀቻቸው። በኋላ በቤተሰቡ ላይ ፍቅር ሳይሆን ጥላቻ ይነግሳል ማለት ነው። እባካችሁ ልጆቻችሁን ሰላምና ፍቅር ስበኩ፣ ሰላምና ፍቅር እያስተማራችሁ አሳድጉ እላለሁ። እንግዲህ ብዙዎቻችሁ ይህንን ቪዲዮ ትወዱታላችሁ ብዬ አስባለሁ። ከወደዳችሁት like አድርጉት። በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።